የስንክሳር ኢትዮጵያ ቤተሰቦች፣ የቅዱሳን ጣዕመ ዜናቸውንና ገድላቸውን እስከ መጨረሻው በመስማት ቃል ኪዳን የተገባላቸውን በረከት እንካፈል እያልኩ፣ ከዩቲዩብ ያገኘነው መረጃ እንደሚያሳየው 11.9 ያህሉ subscribe በማድረግ ቤተሰብ ስትሆኑ፣ 88.1 የምትሆኑት ቤተሰቦቻችን ደግሞ subscribe አላደረጋችሁም። እናም ይህንን መንፈሳዊ የዩቲዩብ ገጽ subscribe፣ like፣ share በማድረግ እንዲሁም ይህ ቢጨመር፣ ይህ እንዲህ ቢሆን የምትሉትን ማንኛውም መልካምና መንፈሳዊ ሐሳብ በመልእክት መስጫ ሳጥኑ ላይ በማስቀመጥ መንፈሳዊ አጋርነታችሁን ትለግሱን ዘንድ ስለ ቀናች ሃይማኖታቸው ብለው በተጋደሉት በቅዱሳኑ ስም እንጠይቃለን። አሁን እንደ እግዚአብሔር መልካም ፈቃድ የዕለቱን የስንክሳር ክፍል ለማቅረብ ለእኔ ተናጋሪ አንደበትን ለእናንተ ውድ ቤተሰቦቻችን ደግሞ እዝነ ልቦናን ያድለን። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 12። ታላቁ ቅዱስ ቆስጠንጢኖስ። ቅዱስ ቆስጠንጢኖስ ለቤተ ክርስቲያን የፈጸመውን መልካም ተግባር ያህል መስራት የቻለ ንጉሥ በሐዲስ ኪዳን የለም። ጻድቁ ንጉሥ ከቅድስት እናቱ እሌኒና ከአባቱ ቁንስጣ በብራንጥያ ተወለደ። ዘመኑ ዘመነ አጽባዕ ወይም የመከራ ጊዜ ወይም የሰማዕታት ዘመን በመሆኑ ክርስቲያኖች በግፍ የሚጨፈጨፉበት ወቅት ነበር። ክርስቲያኖች ከምድር ገጽ ለማጥፋት በተደረገው የ40 ዓመታት ዘመቻ አብያተ መቅደስና መጻሕፍት ተቃጠሉ። ብዙዎቹ በየበረሃው ተሰደዱ፣ ሚሊዮኖች በግፍ አለቁ። የዚህን ዘመን መከራ በውል ያልተረዳ ሰው ቅዱስ ቆስጠንጢኖስን ሊያከብር አይችልም። ምክንያቱም ይህንን የመከራ ዘመን በፈቃደ እግዚአብሔር አስቁሞ ቀርነ ሃይማኖት የቆመው፣ ብዙ ሥርዓት የተሰራው፣ ቤተ ክርስቲያን ያበራችው በዘመኑ ነውና። ይህች ዕለት ታላቁ ቅዱስ ቆስጠንጢኖስ የነገሰባት ናት። ይህ እንደምን ነው ቢሉ በ312 ዓመተ ምህረት ዓለምን አስጨንቀው ሲገዙ ከነበሩ ነገስታት አንዱ የሮም ቄሳር መክስሚያኖስ ነበር። ክርስቲያኖቹን ከግዛቱ ያጠፋ ዘንድ ብዙ ጊዜ ሞክሯል። በሰይጣን ምክር አብያተ ክርስቲያናትን ዘግቷል፣ መጻሕፍትን አቃጥሏል፣ ምዕመናንንም ጨፍጭፏል። ነገር ግን ሰማዕታት አንዱን ሲሰዋ አንዱ ሺውን እየተካ በእምነት እየወለደ ነውና እንኳን ሊጠፉ በየቀኑ ይበዙ ነበር። ምክንያቱም ምንም የሚሊዮኖች ደም ቢያፈስም ክርስቲያኖች ከጽናታቸው የሚነቃነቁ አልሆኑም። በዚህም ስለተበሳጨ ከክርስቲያኖች አልፎ በአሕዛብ ላይ ግፍን ጀመረ። ደግሞ የብራንጥያው ንጉሥ ቁንስጣ አርፎ ልጁ ቆስጠንጢኖስ ነግሶ ነበርና የሮም ሰዎች ዝናውን ሰሙ። በእርሱ መንግስት ፍርድ አይጓደልም፣ ድሃ አይበደልም፣ ግፍ አይፈጸምም ነበርና ይህንን ያወቁ የሮም ሰዎች መልእክተኛ ልከው ከአውሬው መክስሚያኖስ እንዲያድናቸው ተማጸኑ። እርሱም ነገሩን ሲሰማ አዝኖ ከመከራ ሊታደጋቸው ወዶ ሰራዊቱን አስከትሎ ተነሳ። ወደ ጦርነት እየሄደ ካረፈበት ወንዝ ዳር በመንፈቀ መዓልት ወይም 6 ሰዓት ላይ ድንገት ከሰማይ ግሩም ተአምርን ተመለከተ። የብርሃን መስቀል በከዋክብት አጊጦ ሰማይንም ሞልቶ የብርሃን ፀሐይን ሲበዘብዛት በላዩ ላይም ኒኮስጣጣን የሚል ጽሑፍ ተስሎበት አየ። ምንድን ነው ብሎ ቢጠይቅ አንዱ ደፋር ክርስቲያን ወታደር ወደ ንጉሡ ቀርቦ ይህማ አዳኝ ሕይወት የሆነ መስቀለ ክርስቶስ ነው ብሎታል። ይህንን እያደነቀ ሳለም በሌሊት ሊቀ መላእክት ቅዱስ ሚካኤል ወደ እርሱ መጥቶ ነገሩን ገለጠለት፣ ምስጢሩንም ተረጎመለት። ኒኮስጣጣ ማለት በዝየ ትመውእ ጸርከ፣ በዚህ መስቀል ጠላትህን ድል ታደርጋለህ ማለት ነው አለው። በነጋ ጊዜም ቅዱስ ቆስጠንጢኖስ በሁሉም የጦር ዕቃ ወይንም በወታደሩ በጦር በፈረሱ በጋሻው ላይ የመስቀል ምልክት ሰርቶ መክስሚያኖስን ገጠመው። በኃይለ መስቀሉም ድል አድርጎ ማረከው። የተረፈው የአሕዛብ ሰራዊትም እሸሻለሁ ሲል ድልድይ ተሰብሮበት ወንዝ ውስጥ ገብቶ አለቀ። ቅዱሱ ንጉሥም በኃይለ መስቀሉ ሮሜን እጅ አደረጋት። ሃይማኖተ ክርስቶስ ነሢኦ ወዘመስቀሉ ትርጓሜ ቆስጠንጢኖስ ዮም ነግሠ በሮሜ ዘመክስሚያኖስ ልው ድኅረ ኅልቀ ዕድሜ እንዲል ቅዱስ ንጉሥ ድል አድርጎ በዚች ቀን ወደ ሮም ሲገባ ከመከራ ሞት የተረፉት ክርስቲያኖች ዕፀ መስቀሉን ይዘው በዝማሬ ተቀብለውታል። እርሱም በዚች ቀን በ312 ዓመተ ምህረት በሮም ግዛት ሁሉ ላይ ነግሶ ለ7 ቀናት በዓለ መስቀሉን በድምቀት አክብረዋል። በዘመኑ ሁሉ ቅዱስ ሚካኤል ያልተለየውና ወዳጁ ሲባል ኖሯል። ቅዱስ ንጉሥ ለሁሉም ነቢያት፣ ሐዋርያትና ሰማዕታት አብያተ ክርስቲያናትን ራሱ በመሰረታት በቁስጥንጥንያ አንጿል።
በዘመኑም ቤተ ክርስቲያን በሰላም ኖራለች። በኃይለ መስቀሉ ጠላት ጠፍቶለት ኖሮ አርፏል። ቆስጠንጢኖስ ማለት ሐመልማል ማለት ነው። ቸርነት ያለው አምላካችን በይቅርታው ይጎብኘን፣ ደግ መሪ መልካም አስተዳዳሪ ያድለን፣ ከቅዱሱ ንጉሥም በረከትን ያሳትፈን። ነሐሴ 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ታላቁ ቅዱስ ቆስጠንጢኖስ ጻድቅ ንጉሥ፣ ቅዱስ ዕፀ መስቀል። ወርኃዊ በዓላት፦ ቅዱስ ሚካኤል ሊቀ መላእክት፣ ቅዱስ ላሊበላ ጻድቅ ንጉሠ ኢትዮጵያ፣ ቅዱስ ማቴዎስ ሐዋርያ፣ ቅዱስ ዲሜጥሮስ፣ ቅዱስ ዮሐንስ አፈወርቅ፣ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ ቅዱስ ክርስቶስ ሰምራ፣ አቡነ ሳሙኤል ዘዋልድባ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ሰጥና ዝግ ብሎ እንድንኖር ልመናን፣ ጸሎትን፣ ምልጃንም ምስጋናንም ስለ ሰው ልጆች ሁሉ፣ ስለ ነገሥታቱ፣ ስለ መኳንንቱም ሁሉ እንዲደረጉ ከሁሉም በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ በሚወደው በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 4።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።